በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የጌታችን የኢየሱስ ክርስቶስ ጸጋና ሰላም ይብዛላችሁ። ውድ ተመልካቾቻችን እንደምን ሰንብታችኋል? አምላካችን እግዚአብሔር ስሙ የተባረከ ይሁን። አምላካችን እግዚአብሔር በጎ ሀሳብ በእኛ ላይ ስላለው ከምሕረቱ የተነሳ እነሆ ዛሬ ዳግመኛ በእሱ ሀሳብ ላይ እንድንነጋገር ጊዜ ሰጥቶናል። እግዚአብሔርን እናመሰግነዋለን። ይሄ የቤተ ክርስቲያን የታሪክ መድረክ ነው። በዚህ ሰዓት ስለ ቤተ ክርስቲያን ታሪክ የምንነጋገርበት ክፍለ ጊዜ ነው። በዚህ የታሪክ ክፍለ ጊዜ እግዚአብሔር አጠቃላይ የቤተ ክርስቲያንን ታሪክ ያስተምረናል። በዚህ ውስጥ ብዙ ቁም ነገሮች እንጨብጣለን። እንግዲህ በያላችሁበት ሆናችሁ ይህንን መርሃ ግብር ስትከታተሉ ስለ ክርስትና ታሪክ ብሎም አጠቃላይ ቤተ ክርስቲያን ከዘመን ወደ ዘመን እንዴት እንዳለፈች፣ እንዴት እንደተሸጋገረች የማወቅ ጉጉት በእያንዳንዳችን ውስጥ እንደሚኖር ተስፋ አለን። በዚህ መሰረት ይሄ መርሃ ግብር ለእናንተ ተዘጋጅቶላችኋል። እግዚአብሔር በዚህ ውስጥ ብዙ እንደሚናገረን፣ እንደሚያስተምረን፣ ይልቁን ደግሞ ስለ ክርስትናችን ስለምናምነው እንዲሁም ከክርስትና ውጪ ያለው ማህበረሰብም ቢሆን እግዚአብሔር በቤተ ክርስቲያን በኩል ወይም ደግሞ በመንግስት ውስጥ የሰራውን ነገር እንደምትረዱ ተስፋ እናደርጋለን። ዛሬ በቀጥታ ስለ ቤተ ክርስቲያን ታሪክ አንጀምርም። ሆኖም ግን ከቤተ ክርስቲያን ታሪክ ጋር ተያይዞ መጽሐፍ ቅዱስ ቀዳሚ ስለሆነ በመጽሐፍ ቅዱስ ታሪክ ላይ እንነጋገራለን። መጽሐፍ ቅዱስ አስፈላጊና የክርስትና መሰረት ስለሆነ ለማንኛውም ሰው መጽሐፍ ቅዱስን ማስተዋወቅ፣ ስለ መጽሐፍ ቅዱስ መናገር፣ መጽሐፍ ቅዱስ መለኮታዊና ሰዋዊ ባህሪ እንዳለው ሁሉ በታሪክ ውስጥ፣ በባህል ውስጥ ወይም ደግሞ በሰው ቋንቋ ውስጥ ወደኛ ሊደርስ ችሏል። እግዚአብሔር ይህን ቅዱስ መጽሐፍ እንዴት እኛ ዘመን ላይ ያደረሰው የሚለውን መነጋገር አስፈላጊ ነው። ዛሬ እንግዲህ መጽሐፍ ቅዱስ ምንድን ነው የሚለውን በጥቂቱ ለማስታወቅ እንሞክራለን። በነገር ሁሉ አምላካችን እግዚአብሔር ይርዳን። እንግዲህ መጽሐፍ ቅዱስ የክርስትና ትምህርት መሰረት ነው። ክርስቲያኖች ትምህርታቸውን ከመጽሐፍ ቅዱስ ነው የሚቀዱት፣ ከመጽሐፍ ቅዱስ ነው የሚማሩት። የክርስትና ትምህርት በአጠቃላይ ተጠቃሎ የተቀመጠው በመጽሐፍ ቅዱስ ውስጥ ነው። መጽሐፍ ቅዱስ አምላካዊ ወይም ደግሞ የእግዚአብሔር ሐሳብ ነው። ወደ ሰዎች የመጣ የእግዚአብሔር ስራ። ከታሪክ አንጻር መጽሐፍ ቅዱስ ትክክለኛ ስፍራ ሊሰጠው ይገባል። ወይም እያንዳንዳችን ለመጽሐፍ ቅዱስ ከፍ ያለ ትኩረት መስጠት ስለሚኖርብን ነው ዛሬ በታሪክ ውስጥ አስቀድመን ለመመልከት የወደድ ነው። መጽሐፍ ቅዱስ በአጠቃላይ የታሪክ አውድ አለው። የዘመናት ታሪክ፣ የነገዶች ታሪክ፣ የዓለም ታሪክ ከእግዚአብሔር መለኮታዊ አሰራር በተጓዳኝ ብዙ የዳሰሳቸው ነገሮች አሉ። በአጠቃላይ ግን በሰውና በእግዚአብሔር መካከል ያለው ግንኙነት በመጽሐፍ ቅዱስ ተጠቃሎ እናገኛለን። መጽሐፍ ቅዱስ አምላካዊ መገለጥ ወይም በእስትንፋሰ እግዚአብሔር የተጻፈልን የሕይወት ቃል ነው እና ይሄ መጽሐፍ ምንድን ነው የሚለውን ነው ለመዳሰስ የምንሞክረው። ስለ መጽሐፍ ቅዱስ ከአምስት ስድስት ባላነሱ መርሃ ግብሮች ለመዳሰስ እንሞክራለን። ዛሬ እንግዲህ መጽሐፍ ቅዱስ ምንድን ነው የሚለውን በጥቂቱ ለማሳየት እሞክራለሁ። ስለ መጽሐፍ ቅዱስ መነጋገር ለምን አስፈለገ፣ አስፈላጊነቱ ምን ያህል ነው የሚለውን በተጓዳኝ ማንሳት አስፈላጊ ሳይሆን አይቀርም። የክርስትና ትምህርት ምንጭ ወይም መለኮታዊ መገለጥ ስለሆነ ክርስቲያኖች ስለዚህ ቅዱስ መጽሐፍ በተለየ መልኩ መረዳት ይኖርባቸዋል። ከክርስትና ውጪ ያለውም ማህበረሰብ ክርስቲያኖች ምን እንደሚያምኑ፣ የክርስትና ትምህርት መሰረት ምን እንደሆነ እንዲሁ እኛ ክርስቲያኖች መናገር ስላለብን መጽሐፍ ቅዱስን ሰዎች በትክክል እንዲያውቁ ነው። እንግዲህ ይሄንን ስለ መጽሐፍ ቅዱስ መነጋገር አስፈላጊ የሆነበት ምክንያት ከቤተክርስቲያን ታሪክ በፊት እንዲቀድምም ያደረገው ይሄ ነው። ከመጽሐፍ ቅዱስ ጋር ተያይዞ በዚሁ በሚዲያችን ወይ ደግሞ በዚህ የመገናኛ ብዙኃን በተለያየ መልኩ የመጽሐፍ ቅዱስ ትምህርት ይቀርብላችኋል። ዛሬ ከታሪክ አንጻር ነው መጽሐፍ ቅዱስን የምንቃኘው። መጽሐፍ ቅዱስን እንዴት ብናውቀው ይሻላል? ከታሪክ አንጻር መጽሐፍ ቅዱስ እንዴት ነው የሚታወቀው? እንዴት ነው የሚጠናው ከተባለ በመጀመሪያ መጽሐፍ ቅዱስ ራሱ ምንድን ነው? መጽሐፍ ቅዱስ ራሱ ምንድን ነው የሚለው በታሪክ አውድ ምላሽ ሊያገኝ ይገባል። ሌላው በማን ተጻፈ? እንዴት ሊጻፍ ቻለ? በየትኛው ዘመን ተጠናቀቀ? እነማን ጻፉት? ይሄ አምላካዊ ሀሳብ ከሆነ እና ይሄ በታሪክ ውስጥ ሊመለስ የሚገባው ጉዳይ ነው። በተጨማሪ የመጽሐፍ ቅዱስ መጠን ወይም ደግሞ ብዛት ምን ያህል ነው? ብዙ ጊዜ ሰዎች ይህን ቅዱስ መጽሐፍና ሌሎች መጽሐፍትን አንድ ላይ የማየት ልምድና አንዳንድ ስህተቶች ሲፈጠሩ እናያለን። መጽሐፍ ቅዱስ ራሱን የቻለ ከሌሎች መጽሐፍ የሚለይበት ባህሪያት አሉት። ወይም ደግሞ ከመጽሐፍ ቅዱስ ጋር የሚስተካከል አንድም መጽሐፍ የለም። በክርስቲያኖች እምነት በቤተ ክርስቲያን ውስጥም ከመጽሐፍ ቅዱስ ጋር የሚስተካከል ንግግር፣ ሀሳብና ትምህርት የለም፣ ሊኖርም አይገባም እና ይሄንን ብያኔም በታሪክ ውስጥ እንመለከታለን። ሌላው መጽሐፍ ቅዱስ በምን ቋንቋ ተጻፈ? የመጀመሪያው በኩር ጽሑፍ ምን አይነት ቋንቋ ተጠቀመ? ከቋንቋ ወደ ቋንቋስ እንዴት እየተገለበጠ እየተቀዳ ከዘመን ወደ ዘመን መሸጋገር ቻለ የሚለውም በታሪክ ውስጥ ልንቃኝ ይገባል። የመጽሐፍ ቅዱስ ቅጂዎች ወደዚህ ወደ አዲሱ ትውልድ እንዴት ደረሱ? ምክንያቱም የብሉይ ኪዳንና የአዲስ ኪዳን መጽሐፍት እዚህኛው ዘመን ላይ ለመድረስ ሺህ ዓመታትን አልፏል። ቅጂዎች ምን ይመስሉ ነበር? የመጽሐፍ ቅዱስ ቅጂዎች ከበኩር ቋንቋ ወደ ሌላ ቋንቋ፣ እሱ ቋንቋ ልንል እንችላለን። ነገር ግን በአንዱ ቋንቋ ራሱ ከአንድ መጽሐፍ ወደ ሌላ መጽሐፍ እንዴት ነው የተቀዳው? ስለነዚህ ነገሮችም ማወቅ አስፈላጊ ነው። በቤተ ክርስቲያን ውስጥ ይህ ትምህርት ዳብሮ ይገኛል። በሌላው መልኩ መጽሐፍ ቅዱስን ማን ሰበሰበው? ወይም ደግሞ ከሌሎች መጽሐፍቶች መጽሐፍ ቅዱስ እንዴት ሊለይ ቻለ? ይሄ ቅዱስ መጽሐፍ ነው፣ የኛው አምላካዊ መጽሐፍ ነው፣ ይሄ በእስትንፋሰ እግዚአብሔር የተጻፈ ነው። የገሌ መጽሐፍ ለምሳሌ ኦሪት ዘፍጥረት፣ የማቴዎስ ወንጌል፣ የዮሐንስ ራእይ ማለት እንችላለን። እነዚህ መጽሐፍት አምላካዊ መጽሐፍት እንደሆኑ እንዴት ቤተክርስቲያን እንዴት ልትለይ ቻለች የሚለውንም በታሪክ ውስጥ በጥቂቱ መዳሰስ አስፈላጊ ነው። በታሪክ ሊመለስ ከሚገባው ጥያቄ መካከል አንዱ ይሆናል ስለ መጽሐፍ ቅዱስ። ሌላው የመጽሐፍ ቅዱስ ስልጣንና ፍጹማዊነት ምን ይመስላል? በታሪክ ውስጥ መጽሐፍ ቅዱስ አምላካዊ ቃል ከሆነ ስልጣኑ ምን ያህል ነው? ፍጹማዊነቱ ምን ያህል ነው? ሰዎችን ወደ መንፈሳዊ ወይ ደግሞ ወደ መለኮታዊ ነገር በመምራት ረገድ የመጽሐፍ ቅዱስ ስልጣን ምን ይመስላል? እንዲሁ በተያያዥ ከመጽሐፍ ቅዱስ ውጪ ያሉ የቤተ ክርስቲያን መጽሐፍት ወይም ተጨማሪ መጽሐፍት ተብሎ የሚታወቁ መጽሐፍቶች አሉ። ትውፊት፣ የቤተ ክርስቲያን ልምምድ፣ እነዚህ ከመጽሐፍ ቅዱስ አንጻር ምንድን ነው ስፍራቸው? የሚይዙት ታሪካዊ ስፍራ ምን ይመስላል? እነዚህንም አጎዳኝተን እናያለን።
ከመጽሐፍ ቅዱስ ጋር አያይዘን ልናይ የሚያስፈልገን ነገር መጽሐፍ ቅዱስ እንዴት ወደ ኢትዮጵያ ሊመጣ ቻለ? ምክንያቱም እኛ ኢትዮጵያውያን ስለሆን መጽሐፍ ቅዱስ እንዴት ወደ ኢትዮጵያ መጣ? ማን ተረጎመው? ማንስ ወደዚህ ትውልድ ሊያደርስ ቻለ? የሚለውን ለመቃኘት እንሞክራለን። እንግዲህ መጽሐፍ ቅዱስን ዛሬ የምንመለከተው ከአጠቃላይ ታሪክ አንጻርና ከመልክዓ ምድር ውስጣዊ ነገሩን በጥቂቱ ለመዳሰስ እንሞክራለን። እንግዲህ ከመጽሐፍ ቅዱስ ታሪካዊ እይታ ወይም ቅብብሎሽ አንጻር ሊመለሱ የሚገባቸው ርዕሰ ጉዳዮች ናቸው እስካሁን ያነሳሁት። እነዚህን በቅደም ተከተል በዚሁ መርሃ ግብር ምላሽ ለመስጠት እንሞክራለን። እግዚአብሔር ይረዳናል። ታዲያ ዛሬ የምናየው መጽሐፍ ቅዱስ ምንድን ነው የሚል ነው። መጽሐፍ ቅዱስ ምንድን ነው? ስለ መጽሐፍ ቅዱስ ምን እናውቃለን? በእያንዳንዱ ሰው እጅ መጽሐፍ ቅዱስ በተለያየ ቋንቋ በዚህ ሰዓት ይገኛል። የመጽሐፍ ቅዱስ ያህል በዓለም ላይ የታተመ የተባዛ መጽሐፍ የለም እና በእጃችን የያዝነው መጽሐፍ ቅዱስ ምንድን ነው? ምንድን ነው መሰረቱ? ከየት ነው ወደ እኛ እጅ ሊገባ የቻለው የሚለውን እንቃኛለን። ቅኝታችን ይህንን መሰረት ያደርጋል። ከመጽሐፍ ቅዱስ ዓለም ጋር ነው የበለጠ እኛ ዛሬ የምንመለከተው። መጽሐፍ ቅዱስ የራሱ ዓለም አለው። ከአጠቃላይ ነገር ጥቂቱን ሸርፈን እንነጋገራለን። መጽሐፍ ቅዱስ የተቀደሰ ወይም ደግሞ የተለየ፣ ከሌሎች መጽሐፍ ይልቅ አምላካዊ እስትንፋስ ያለበት ወይም ሙሉ ለሙሉ የእግዚአብሔር ቃል ወይ የእግዚአብሔር እስትንፋስ፣ የእግዚአብሔር ትንፋሽ ልንል እንችላለን። የተቀደሰ ወይም የተለየ መጽሐፍ ቅዱስ ብለን የምንጠራበትን ምክንያት ለዚህ ነው። ከሌሎች መጽሐፍቶች የሚለይ። መጽሐፍ ቅዱስና ሌሎች መጽሐፍቶች በአቻነት አይቀመጡም። ወይም ከመጽሐፍ ቅዱስ ውጭ የሆኑ መጽሐፍቶች ለመጽሐፍ ቅዱስ ማመሳከሪያ ሆኖ አይቀርቡም። መጽሐፍ ቅዱስ ሌሎችን የሚሰፍር፣ ሌሎችን የሚመዝን አምላካዊ ቱንቢ ነው ወይም ደግሞ ሚዛን ነው። መጽሐፍ ቅዱስ የመጨረሻው የቤተ ክርስቲያን ላዕላዊ ወይም ደግሞ ፍጹም ስልጣናዊ የሆነ መለኮታዊ ልዩ ቃል ነው። መጽሐፍ ቅዱስ የቅዱሳት መጽሐፍት መዝገብ ነው። የብዙ መጽሐፍቶች መዝገብ፣ በተለያየ ዘመናት የተጻፉ መጽሐፍቶች መዝገብ ነው። መጽሐፍ ቅዱስ በሁለት አበይት ክፍሎች የሚከፈል ሲሆን እነዚህም የብሉይ ኪዳን መጽሐፍትና የአዲስ ኪዳን መጽሐፍት፣ ስለ ብሉይ ኪዳን ወይም ስለ ኦሪት የሚናገሩና ስለ አዲሱ ኪዳን የሚያስተምሩ ተብሎ ለሁለት ይከፈላሉ። የብሉይ ኪዳን መጽሐፍ ከ1400 እስከ 400 ቅድመ ልደተ ክርስቶስ በልዩ ልዩ ቦታዎች እና 40 በሚያህሉ ጸሐፊዎች የተጻፈ መጽሐፍ ነው። ወይም ደግሞ በመንፈስ ቅዱስ መሪነት፣ በመንፈስ ቅዱስ ተቆጣጣሪነት በ40 በሚያህሉ ሰዎች የተዘጋጀ አምላካዊ ቃል ነው። ከ1400 እስከ 400 ድረስ ብሉይ ኪዳን ሲሆን አዲስ ኪዳን ከ45 ዓመት እስከ 96 ዓመት ወይም ደግሞ ከ45 እስከ 96 ያለውን ዓመተ ምሕረት የሚይዘው ነው። የመጀመሪያው ምዕተ ዓመት ማለታችን ነው። በ8 ሰዎች የተዘጋጀ ነው። ይሄ የአዲስ ኪዳን መጽሐፍትን ይመለከታል። በአጠቃላይ መጽሐፍ ቅዱስ በሙሉ ወይም በከፊል ከ2100 ቋንቋዎች በላይ በዚህ ዘመን ተተርጉሞ እናገኛለን። በዓለም ላይ ልዩ ልዩ ቋንቋዎች አሉ። እንደ መጽሐፍ ቅዱስ የተተረጎመ መጽሐፍ የለም። መጽሐፍ ቅዱስ በየጊዜው በየዓመቱ ወደ አዲስ ቋንቋዎች በመሄድ ከሌሎች መጽሐፍቶች ቀዳሚ ነው። የመጽሐፍ ቅዱስ አጠቃላይ ብዛት የብሉይ ኪዳን መጽሐፍቶች 39 መጽሐፍቶች ሲሆኑ የአዲስ ኪዳን መጽሐፍት 27 መጽሐፍቶች ናቸው። እንግዲህ ይህ አጠቃላይ መጽሐፍ ከታሪክ አንጻር ከፋፍለን ለመመልከት እንሞክራለን። መጽሐፍ ቅዱስ በሺህ የሚቆጠሩ ዓመታቶች በውስጡ ይገኛሉ። እነዚህ በሺህ የሚቆጠሩ ዓመታት ብዙ ታሪክ፣ ብዙ ስራ፣ ብዙ የእግዚአብሔር ሐሳብ የተላለፈባቸው ዘመናቶች ናቸው። ከታሪክ ዘመን አንጻር አጠቃላይ የታሪክ ዘመናት አለው። እነዚህም በአምስት ከፍለን እንመለከታቸዋለን። አጠቃላይ መጽሐፉ የሚነካቸውን ዘመናት አንደኛው መጽሐፍ ቅዱስ አብርሃም ከመጠራቱ በፊት 2280 ቅድመ ልደተ ክርስቶስ የነበረውን ታሪክ፣ ከዛም አለፍ ብሎ የፍጥረት ታሪክ በመተረክ የአብርሃም ዘመን ወይ ደግሞ አብርሃም ወደ ተጠራበት ዘመን ይገፋል። መጽሐፍ ቅዱስ እግዚአብሔር ሰማይና ምድርን ከፈጠረበት ጊዜ ጀምሮ እስከ አብርሃም ድረስ ያለውን ባጭር ባጭሩ መላ ታሪክን ይነካል። አብርሃም እስከተጠራበት አካባቢ 2280 ድረስ የመጀመሪያው የታሪክ ዘመን ማለት እንችላለን እንደ መጽሐፍ ቅዱስ አተያይ። ሁለተኛው አብርሃም ከተጠራበት እስከ 1250 ቅድመ ልደተ ክርስቶስ እስራኤል ከግብፅ እስከወጡበት ዘመን ያለውን ይሸፍናል። አብርሃም ከተጠራበት እስራኤል ከግብፅ እስከወጡበት ጊዜ ያለውን የሚነካ የታሪክ ዘመን መጽሐፍ ቅዱስ ይህንንም ይተርክልናል። ከመጽሐፍ ቅዱስ ውስጥ የዚህን የታሪክ ዘመን መመልከት እንችላለን። ሶስተኛው መጽሐፍ ቅዱስ የእስራኤል ሕዝብ ከግብፅ ከወጣበት 1250 ከክርስቶስ ልደት በፊት እስከ ሳኦል ንጉሥ ሆኖ እስከተሾመበት 1050 ድረስ ያለውን እንዲሁ ደግሞ ይዳስሳል። ሕዝቡ ከግብፅ ነፃ ከወጣ በኋላ እግዚአብሔር ለ460 ዘመን በመሳፍንት እንዲተዳደሩ ሲያደርግ ቆይቷል። ሆኖም በ1050 ገደማ ሳኦል ወደ ንግስና ዙፋን ለመጀመሪያ ጊዜ በእስራኤል ሕዝብ መካከል ንጉሥ ሆኖ ተሹሟል። ይህም የሶስተኛው የታሪክ ዘመን ይሸፍናል። በእነዚህ ባነሳናቸው ሶስት ዘመናት እንግዲህ ምዕተ ዓመቶች አሉ። ረጅም የታሪክ ዘመን ነው። ሆኖም ተመሳሳይና አንድ መልክ ያላቸው ዘመናቶች ናቸው። አራተኛው ሳኦል ከነገሰበት 1050 እስከ እስራኤል በምርኮ ምክንያት ወደ አሕዛብ ምድር እስከ ተጋዙበት ጊዜ ያለውን ነው የሚነካው፣ እስከ 586 ማለት ነው። ይህም ረጅም ዘመን ነው። ከ1050 እስከ 580 ድረስ ያለውን በአንድ ላይ ያጠቃልላል። ንጉሥ ሳኦል በእስራኤል ከተሾመበት እስከ ነገስታት የእስራኤል ነገስታት አገልግሎት በንግስና ደረጃ መስራት እስካቆሙበት ድረስ የሚነካ ዘመን ነው ይሄ። አምስተኛው እስራኤል ከባቢሎን ወደ ባቢሎን ከወረዱበት 586 እስከ ኢየሩሳሌም መፍረስ እስከ 70 ዘመን ማለት እንችላለን። እነዚህ አበይት የታሪክ ክፍለ ዘመናት ብለን መክፈል እንችላለን። አንዳንድ የመጽሐፍ ቅዱስ አጥኚዎች ወይ አንባቢዎች በመጽሐፍ ቅዱስ ዙሪያ ሁል ጊዜ የሚሰሩ ሰዎች የሚስማሙበት የታሪክ ክፍለ ዘመናት ነው። በዚህ ሁሉ እግዚአብሔር በመጽሐፍ ቅዱስ ውስጥ ያደረገውን የተለያዩ በእግዚአብሔር የተጠሩ ቅዱሳን ሰዎች እግዚአብሔር የሰራውን ነገር ጽፎልናል። ሌላው በዚህ ዛሬ የምንመለከተው የታወቁ የብሉይ ኪዳን ዓለማት ናቸው። መጽሐፍ ቅዱስ የታወቁ የመጽሐፍ ቅዱስ ዓለማት አሉት።
ወይም ደግሞ መጽሐፍ ቅዱስ የሚነካቸው ዓለማት። መጽሐፍ ቅዱስ በቀጥታ ስናይ እግዚአብሔር በእስራኤል በኩል በእስራኤል ሕዝብ መካከል የሰራውን ወይም ከዛ መካከል በተጠሩ ሰዎች የተጻፈ ነው። በከነዓንና በዙሪያ ባሉ አገሮች የሆነውን ነገር ነው መጽሐፍ ቅዱስ የሚነግረን። ሆኖም የመጽሐፍ ቅዱስ ዓለም ከእስራኤልም ወጣ ብሎ አንዳንድ አገሮችን ይነግረናል። እስከምን እንደሚነካ አብረን አያይዘን ማየት ስላለብን ነው። የመጀመሪያው መጽሐፍ ቅዱስ ከአባይ ወንዝ መጨረሻ ያሉትን ባህሮችንና ሀገሮችን ይዞ እስከ ፋርስ ባህር ራስጌ ድረስ ይነካል። ይሄ በዚህኛው በደቡባዊ ክፍል ከአባይ ወንዝ መጨረሻ ያሉትን ባህሮች አሉ፣ አገሮች አሉ። እስከ ፋርስ የባህረ ሰላጤ በራስጌ ያሉትን የሚነካ ክፍል ነው። መጽሐፍ ቅዱስ ዓለማት ከሚነካባቸው አንደኛው ክፍል ይሄ ይሆናል። ሁለተኛው በደቡባዊ ክፍል የሲና ተራራ ሆኖ በሰሜናዊ በኩል ደግሞ እስከ አራራት ተራራዎች ያሉትን ያጠቃልላል መጽሐፍ ቅዱስ። እነዚህ ከእስራኤል ወይ ደግሞ ከፍልስጤም ምድር ውጪ ያሉ አገሮች እግዚአብሔር በፋርስ፣ በባቢሎን እንዲሁም ደግሞ በካራን ያደረገውን ነገር ይዘግቡልናል። ይህን ለማሳያ ያህል እንደ ምሳሌ ልንጠቀም የምንችለው ሁላችንም የሀገራችን ሁኔታ ስለምናውቅ እነዚህ አሁን ያነሳናቸው ቦታዎች ኢትዮጵያን ሁለት ጊዜ ሊያጠቃልሉ የሚችሉ አካባቢዎች ናቸው። ሰማያዊው የእግዚአብሔር ሀሳብ በእነዚህ አካባቢዎች ላይ እንደተፈጸመ እንረዳለን። የመጽሐፍ ቅዱስ ጅማሬና ፍጻሜ በእነዚህ አካባቢዎች ላይ እንደሆነ ያስረዳል ማለት ነው። በተለይ ይሄ ከብሉይ ኪዳን ጋር የተያዘ ይሆናል። የብሉይ ኪዳንና የአዲስ ኪዳን ዓለም ወይም መጀመሪያ እግዚአብሔር ለእስራኤል በቀጥታ ተገልጦ የማዳኑን ስራ ሲጀምር ከእስራኤል ጋር የተያያዙ ነገሮች ናቸው የሆኑት። ከነሱ መዳን፣ ከነሱ ነፃ መውጣት፣ ከነሱ መሰደድና ለባርነት ወደ ፋርስ መሄድ፣ ኋላ ደግሞ ቤተክርስቲያን ስትመሰረት ከምስራቁ ዓለም ወደ ምዕራቡ ዓለም ቤተክርስቲያን እየተስፋፋች ስትሄድ የሮም አጠቃላይ ግዛትን መንካት ችላለች። የቤተክርስቲያን የመጽሐፍ ቅዱስ ዓለም ቀስ እያለ ቀስ እያለ በአዲስ ኪዳን እየሰፋ ሄዷል ከመካከለኛው ምስራቅ ወጥቶ። መጽሐፍ ቅዱስ በሌላ ወገን የሚያስተዋውቀን መልክዓ ምድሮች አሉ። ከመልክዓ ምድር ጋር ያስተዋውቀናል። እነዚህ መልክዓ ምድሮች አሁን ላለን ሰዎች ምን ይጠቅሙናል ልንል እንችላለን። በጣም ጠቃሚዎች ናቸው። የሚጠቅሙበት መንገድ አንደኛ መጽሐፍ ቅዱስ አምላካዊ የእግዚአብሔር የእውነት ሀሳብ ናቸው። በመሬት ላይ ወርዶ በእርግጥም መጽሐፉ ሲጻፍ የነበሩ አገሮች፣ ባህሮች፣ ተራሮች ዛሬ አሉ ብለን ዳሰሳ ብናደርግ፣ ምርመራ ብናካሂድ እነዚህ ስፍራዎች በአጠቃላይ ይገኛሉ እና እነሱን አንዳንድ ነገሮች ለመጠቆም እሞክራለሁ። ከባህሮች ብንነሳ የበለጠ በዚህ ላይ ትኩረት እናደርጋለን። በመጽሐፍ ቅዱስ ውስጥ ታላላቅ ባህሮች ተጠቃሽ ሆኗል። እነዚህ መጽሐፍ ቅዱስን ስናጠና መልክዓ ምድራዊ አተያያችን የበለጠ እንዲሰፋ ያደርግልናል። ስለ መጽሐፍ ቅዱስ ታሪክም ስንነጋገር እነዚህ ናቸው አበይት ጉዳዮች የሚሆኑት። በብሉይ ኪዳን የዓለም ካርታ ውስጥ በስተሰሜን ምስራቅ ጠረፍ በኩል ዙሪያውን በምድር የተከበበ ከሁሉ የበለጠ ከፍታ ያለው ውሃ የካስፒያን ባህር ይገኛል። ብሉይ ኪዳን ከሚነካቸው ወይ ደግሞ የብሉይ ኪዳን ዓለም ከሚታወቅባቸው ባህሮች መካከል የካስፒያን ባህር ነው። ይህ ባህር በስተሰሜን ምስራቅ ጠረፍ በኩል ዙሪያውን በምድር እየተከበበ ከሁሉ የበለጠ ከፍታ ያለው ውሃ ነው። ይሄ ከመጽሐፍ ቅዱስ ዓለም ጋር አያይዘን ለማጥናት ስንሞክር ወይ ደግሞ ስለ መጽሐፍ ቅዱስ የማወቅ ጉጉት በእኛ ውስጥ በጨመረ ቁጥር እንደዚህ አይነት ዘመን ዘለቅ የሆኑ አሁን እንኳ በምድር ላይ የምናገኛቸው ነገሮች በመጽሐፍ ቅዱስ ውስጥ ተዘግቦ ወይ ደግሞ መጽሐፍ ቅዱስ የሚነካቸው ከአካባቢዎች መካከል አንዱ ነው። በደቡባዊ ምስራቅ ወሰን በኩል በብሉይ ኪዳን ታሪክ የተጠቀሱት የኤፍራጥስና የጤግሮስ ወንዞች የሚፈሱባት የፋርስ ባህር ይገኛል። በብሉይ ኪዳን መጽሐፍ ውስጥ የኤፍራጥስ የጤግሮስ ባህሮች በተደጋጋሚ መጽሐፍ ውስጥ ተጠቅሶ እናገኛለን። አብርሃም ከነዚህ አካባቢ እንደተጠራ መጽሐፍ ደግሞ ደግሞ ደጋግሞ ይመሰክርልናል። እግዚአብሔር አብርሃምን በእነዚህ ሁለት ወንዞች መካከል እንዳገኘው ያንን እንዲያስታውስ፣ እስራኤልም ይህንን እንዲያስቡ በመደጋገም እግዚአብሔር ሕዝቡ ይህንን እንዲያስብ ሲያደርግ እንመለከታለን። ሌላኛው ሁለቱ የባሕረ ሰላጤዎች ባህር ነው። እነዚህ በኤርትራ ባህር ሰሜናዊ በኩል የሚገኙ የስዊዝ ባህርና የአካባ ባህር ሲሆኑ በስተደቡብ ምዕራብ በኩል የሚገኙ ናቸው። መጽሐፍ ቅዱስ እነዚህን በታሪክ ውስጥ ያነሳቸዋል። እንግዲህ በመሬት ላይ ያሉ ሕያው ምስክሮች ናቸው። እንዲሁም በተደጋጋሚ በአዲስ ኪዳን መጽሐፍት ውስጥ በተጨማሪ በብሉይ ኪዳን መጽሐፍት ውስጥ በተደጋጋሚ ሲነሳ የምናየው የሜዲትራኒያን ባህር ወይም ደግሞ ታላቁ ባህር ተብሎ የሚታወቀው ነው። ይሄ የምዕራባዊውን ወሰን ይይዛል። እነዚህ ያነሳናቸው የባህሮች መጽሐፍ ቅዱስ የጠቀሳቸው፣ መጽሐፍ ቅዱስ የሚዳስሳቸው በመጽሐፍ ቅዱስ ዓለም ውስጥ የነበሩ ባህሮች ናቸው። ዛሬም በምድር ላይ ይገኛሉ። ከታሪክ አንጻር እነዚህ ለአዲሱ ትውልድ እውነተኛ ምስክር ሊሆኑ የሚችሉ ስፍራዎች ናቸው። ከመልክዓ ምድር አንጻር ሌላው መጽሐፍ ቅዱስ የሚነካው የብሉይ ኪዳን እና የአዲስ ኪዳን መጽሐፍት ስለ ተራሮች ያነሳሉ። የብሉይ ኪዳን መጽሐፍ የሲናን ተራራ ያነሳል፣ የአራራት ተራራትን ያነሳል፣ የእግዚአብሔርን ተራራ ያነሳል፣ የጌባልና የገሪዛን ተራራ ያነሳል፣ የደብረ ዘይትን ተራራ ያነሳል። እነዚህ ምሳሌዎች ናቸው፣ በመጽሐፍ ቅዱስ ተጽፎ እናገኛለን። እንዲሁም ደግሞ ወንዞች፣ ልዩ ልዩ ወንዞች በመጽሐፍ ቅዱስ ውስጥ ተጽፎ ወይም ተዘግቦ እንመለከታለን። እነዚህ ወንዞች የሚሰጡትን ጥቅም ወይም ከወንዞቹ ጋር ተያይዞ የተሰሩ ታሪኮች የዮርዳኖስን ባህር እናስታውሳለን። በእስራኤል ውስጥ ያሉ ልዩ ልዩ ትናንሽ ባህሮችም በመጽሐፍ ቅዱስ ውስጥ በተደጋጋሚ ይወሳሉ። መጽሐፍ ቅዱስ በእስራኤልና በእስራኤል ዙሪያ የነበሩትን ነገዶች ያነሳሳል። ከእስራኤል ጋር ጎረቤት የሆኑ፣ ከዛም አልፎ ከእስራኤል ውጪ ራቅ ብሎ ያሉትን ነገዶች፣ ከእስራኤል ጋር ጠላት የነበሩ ሀገሮች፣ ወዳጅ የነበሩ ነገዶች፣ ስለ ነገዶች ለሚያጠኑ፣ ስለ ነገዶች ጥያቄ ላለባቸው መጽሐፍ ቅዱስ ያኖረልን ሕያው ታሪክ አለ። ሙሴ ኦሪት ዘፍጥረትን ሲጽፍ የሰዎች የዘር ግንድ ወይም ደግሞ የመጀመሪያው ሰው አዳም እንደሆነ፣ አዳም በኃጢአት እንደወደቀ፣ ከዛ በኋላ ደግሞ የልጅ ልጆቹ እንዴት እንደተባዙ፣ እነዚህ የተባዙ በማን ስም እንደተጠሩ፣ ከኃጢአት የተነሳ ሕዝቡ በታላቅ ቁጣ በኖህ ዘመን ከጠፋ በኋላ ስለተነሱት የሴም፣ የያፌት፣ የካም ነገዶች ዘሮች ይነግረናል። እነዚህ ሁሉ በመጽሐፍ ቅዱስ ውስጥ ተዳስሶ ይገኛሉ። መጽሐፍ ቅዱስ እነዚህንም ነገሮች ይነካል። ከመንገድ አንጻር ደግሞ የእስራኤል ጉዞ አንዱ ነው። እስራኤል ከግብፅ ወደ ከነዓን ለመግባት የሄዱበትን መንገድ ይነግረናል። በተጨማሪ ቤተ ክርስቲያን ከኢየሩሳሌም ተነስታ እስከ ምድር ጫፍ ድረስ የሄደችበትን መንገድ መጽሐፍ ቅዱስ ያወሳል። እነዚህ ለመጽሐፍ ቅዱስ እንግዳ ሳይሆኑ የነበሩ ወይም መጽሐፍ ቅዱስ የሚያውቃቸው እውነታዎች ናቸው። እነዚህና መሰል የሆኑ የመልክዓ ምድር ዘገባዎች በመጽሐፍ ቅዱስ ውስጥ እንደ ታሪክ ታጭቆ እናገኛቸዋለን።
መጽሐፍ ቅዱስ በተጨማሪ የሚነካው ወይም ደግሞ የሚዳስሰው የአሕዛብ መንግስታት ታሪክ ነው። እግዚአብሔር በእስራኤል በኩል የፈጸመው የማዳን ስራ ወይም ደግሞ እግዚአብሔር በእስራኤል ውስጥ የነበረውን ሀሳብ ሲያካሂድ በተጓዳኝ በዙሪያቸው ስለነበሩ ታላላቅ የአሕዛብ ነገስታትም መጽሐፍ ይናገራል። ከእነርሱ ጋር ተያይዞ የሆነውን እግዚአብሔር በዛ ምድር ስለሰራው ሁሉ እና መጽሐፍ ቅዱስ ለዚህም ከታሪክ አንጻር ባዕድ አይደለም ማለት እንችላለን። በመጽሐፍ ቅዱስ ዓለም የነበሩ የምስራቅ መንግስታት የተወሰኑትን እናነሳለን ወይም ደግሞ ዋና ተብሎ የሚታወቁትን። የምስራቅ መንግስታት እንግዲህ ከምዕራብ መንግስታት ይቀድማሉ። የመጽሐፍ ቅዱስ ታሪክ ዝንባሌም የምስራቁን ዓለም ነው የበለጠ የሚነካው፣ በመካከለኛው ምስራቅና በመካከለኛው ምስራቅ ዙሪያ ያሉትን የምስራቅ አገሮችን። የመጀመሪያው የጥንቱ ባቢሎን መንግስት ነው። የጥንቱ ባቢሎን መንግስት ከ2000 እስከ 1120 ድረስ በስልጣን ቆይቷል። በዚህ ዘመን አብርሃም፣ ያዕቆብ፣ ሙሴ እንግዲህ ኖሯል። በመጽሐፍ ቅዱስ የምናውቃቸው በመጽሐፍ ቅዱስ ውስጥ የእስራኤል አባቶች ወይም የቃል ኪዳኑ ተቀባይ የሆኑት አብርሃም፣ ይስሐቅ፣ ያዕቆብ፣ ሙሴ የነበረበት ዘመንን ይነካል። በአይሁድ ዙሪያ፣ በእስራኤል ዙሪያ እግዚአብሔር በከነዓን ምድር ስራ እየሰራ ባለበት ዘመን ከአብርሃም ጊዜ ጀምሮ በዓለም ላይ ከፍተኛው መንግስት የጥንቱ የባቢሎን መንግስት ነው። ይሄ ከ1000 ላላነሰ ዓመት በዓለም ላይ ገዝፎ እንደኖረ እናያለን። ሁለተኛው የአሦር መንግስት ነው። የአሦር መንግስት ከ1120 እስከ 606 በዓለም ላይ ገናና መንግስት ሆኖ ቆይቷል። ይህም ከምስራቅ መንግስታት መካከል አንዱ ነው። እንግዲህ በዚህ ዘመን በትይዩ እነ ዳዊት፣ እነ ዮሴፍ፣ እነ ዮሲያስ የኖሩበት ዘመን ነው። የነ ሙሴንም ዘመን በከፊል ይህ ዘመን ይነካል። የአሦር መንግስት በእስራኤል ዙሪያና ከእስራኤል ውጭ ባሉ ሀገሮች ላይ ታላቅ መንግስት ስለሆነ የተለያዩ ድርጊቶቹ የፈጸማቸው በመጽሐፍ ቅዱስ በጥቂቱም ቢሆን ተዘግቦ እናገኛለን። ይህም በዓለም ያለ የእውነት ታሪክ ነው። ሶስተኛው የባቢሎን ወይ ደግሞ የከለዳውያን፣ የጥንቱ የባቢሎን መንግስት ሳይሆን የከለዳውያን መንግስት ተብሎ የሚታወቀው ነው። ከ606 እስከ 536 ዓመተ ዓለም ድረስ የቆየ ታላቅ መንግስት ነው። ይህም አይሁዶች የተማረኩበት ዘመን ነው። ይሄ ጊዜ እንግዲህ በ722 የአሦር መንግስት በሰሜን ክፍል ያሉትን 10ሩን ነገድ እስራኤል የሚባለውን ወይም ደግሞ የሰማሪያ ዋና ከተማቸው ያደረጉትን የእስራኤል ማህበረሰብ በምርኮ ያጋዘ ቢሆንም ከ606 እስከ 586 ድረስ የባቢሎን መንግስት በደቡባዊ ክፍል ያሉትን የይሁዳ መንግስት አካል የሆኑትን ሁለቱን ነገድ የቢንያምና የይሁዳን ነገድ ወደ ባቢሎን አግዟል። ይህ እንግዲህ የእስራኤል የበለጠ መፍረስ ዘመን ማለት እንችላለን። አራተኛው የምስራቅ መንግስት ወይም ደግሞ ታላቁ መንግስት የፋርስ መንግስት ነው። ከ536 እስከ 330 ዓመተ ዓለም ድረስ የቆየ ታላቅ መንግስት ነው። ይህም ጊዜ እነ እዝራ፣ እነ ነህምያ፣ እነ ዘሩባቤል፣ እነ ዘካርያስ፣ እነ አጌ የነበሩበት ዘመን ነው። እንግዲህ በእነዚህ ዘመናት ሁሉ እግዚአብሔር በእስራኤል መካከል ብዙ ድንቅ ስራ ሲሰራ ቆይቷል። መጽሐፍ ቅዱስ ይህንን ይነግረናል። በተጓዳኝ ግን መጽሐፍ ቅዱስ የአሕዛብን ነገስታት ያስተዋውቀናል። ከዚህም አንጻር መጽሐፍ ቅዱስ የታሪክ ምስክርነት አለው። እነዚህ በመጽሐፍ ቅዱስ አቆጣጠር የተመለከትናቸው የዓለም አሕዛብ ነገስታት ዘመን ናቸው። ከአብርሃም መጠራት እስከ ሁለተኛው መቅደስ ዘመን ማለት እንችላለን። እንግዲህ ከአብርሃም ዘመን እስከ እስራኤል ወደ ባቢሎን መውረድ መልሶም ከዛ እስኪመለሱ እስከ 435 የመጨረሻው ነቢይ ሚልኪያስ እስከተነሳበት ድረስ መጽሐፍ ቅዱስ ጠቅላላ ታሪኮችን በአንድም በሌላ ሊያሳየን ይሞክራል። በአዲስ ኪዳንና በብሉይ ኪዳን መካከል የነበረውን የታሪክ ዘመን መጽሐፍ ቅዱስ በእርግጥ በ39ኙ መጽሐፍት ውስጥ ምንም የሚነግረን ነገር የለም። ይህ ዘመን ቀኖና የተዘጋበት ዘመን ነው። ይሄ የዝምታ ዘመን ተብሎ ይታወቃል፣ ወይም ደግሞ የጨለማ ዘመን፣ በሌላ በኩል የሁለተኛው መቅደስ በመባል ይታወቃል። ሁለተኛው መቅደስ የተሰራበትን ለማውሳት ነው። በዚህ የዘመን የፋርስ፣ የግሪክ እንዲሁም ደግሞ የሮም ነገስታት፣ ምዕራቡ የግሪክና የሮም መንግስታት የተነሱበት ዘመን ነው። ከዝምታ ዘመን በኋላ በቀጥታ የሚገባው አዲስ ኪዳን ነው። አዲስ ኪዳን ነው። አዲስ ኪዳን የራሱን የሮምን መንግስት አንዳንድ ነገሮች ይነግረናል። እነዚህ እንግዲህ ከመጽሐፍ ቅዱስ ጋር በተጓዳኝ ልናውቃቸው የሚገባ መጽሐፍ ቅዱስ ከታሪክ አንጻር የሚነግረን ጠቃሚ ነገሮች ናቸው። በዚህ ክፍለ ጊዜ ይበልጥ መጽሐፍ ቅዱስ ውስጥ ስላሉ ጥልቅ ነገሮች የምንነጋገርበት ጊዜ አይደለም። ከታሪክ አንጻር መጽሐፍ ቅዱስ የሚይዘውን ስፍራ ለማውሳት ያህል ነው። በአጠቃላይ ታዲያ መጽሐፍ ቅዱስ ምንድን ነው? ከርዕሰ ጉዳያችን ጋር የበለጠ ማስማማት ስላለብን መጽሐፍ ቅዱስ ምንድን ነው የሚለውን አጠቃላይ ካነሳሁት ሀሳብ ጋር ለመከለስ እሞክራለሁ። መጽሐፍ ቅዱስ አምላካዊ ዕቅድና ፍጻሜ ያለው መንፈሳዊ መዛግብት የታጨቁበት አምላካዊ ቃል ነው። ይሄ የሚያስማማን ሀሳብ ነው። መጽሐፍ ቅዱስ 39 የብሉይ ኪዳን መጽሐፍትና 27 የአዲስ ኪዳን መጽሐፍቶች የተጠቃለሉበት ሲሆን የብሉይ ኪዳን መጽሐፍት የሕግ መጽሐፍት፣ የነቢያት መጽሐፍትና የልዩ ልዩ ጽሑፋት መጽሐፍ ክምችት ወይ ደግሞ አጠቃላይ የብሉይ ኪዳን መጽሐፍት የሚይዝ የተካተተበት መጽሐፍ ነው። አዲስ ኪዳን የወንጌል ብለን የምናውቀው የጌታችን የኢየሱስ ክርስቶስ አገልግሎትና ሕይወት የተተረከበት የወንጌል ክፍል እንዲሁም ቤተክርስቲያን የተስፋፋችበት ያደገችበት፣ በተጨማሪ ቤተክርስቲያን ከተመሰረተች በኋላ ሐዋርያት ቤተክርስቲያንን ለማቅናት ላሉ ችግሮች በተለያየ መንገድ የጻፏቸው መልእክታት፣ በመጨረሻም እግዚአብሔር በመጨረሻ ዘመን ስለሚያደርገው የሚያወሳው የዮሐንስ ራእይ ወይም ደግሞ አቡቀለምሲሳዊ የሆነው ራእያዊው መጽሐፍ የተካተተበት ነው ማለት እንችላለን። ስለ መጽሐፍ ቅዱስ ውስጣዊ ነገር በዝርዝር መረዳት አስፈላጊ ነው። በአጠቃላይ ግን እነዚህ ነገሮች ይመስላሉ። መጽሐፍ ቅዱስ ቅድም እንዳለው 40 በሚደርሱ የተለያየ ሙያ ያላቸው ከተለያየ ስፍራ የተጠሩ ሰዎች የጻፉት መጽሐፍ ነው። ጻፉት ስንል ከራሳቸው ልበወለዳዊ የሆነ ሀሳብ ነገሩ ማለት ሳይሆን በእግዚአብሔር የተጠሩ በመንፈስ ቅዱስ የተመሩ ሰዎች መሆናቸውን መዘንጋት የለብንም። እንግዲህ መጽሐፍ ቅዱስ ተጀምሮ እስኪያልቅ ድረስ ከ1500 ዓመት በላይ ፈጅቷል። ከኦሪት ዘፍጥረት እስከ ራእይ ዮሐንስ መጽሐፍ ቅዱስ አንድ ሀሳብ፣ አንድ መልእክት አለው። መጽሐፍ ቅዱስን በጥቅሉ ምንድን ነው ተብለን ብንጠየቅ መመለስ የሚኖርብን መጽሐፍ ቅዱስ የሰው የውድቀትና የትንሣኤ መልእክት ያለው ነው። ወይም የኃጢአት ታሪክ የተለወጠበት የሕይወት ታሪክ፣ እግዚአብሔር ከሰው ልጅ ጋር ያደረገው ግንኙነት የተጻፈበት መጽሐፍ ነው ማለት እንችላለን። ይህንን በአጠቃላይ በዝርዝር ብናስቀምጥ መጽሐፍ ቅዱስ እግዚአብሔር ፈጣሪ እንደሆነ ይነግረናል። እግዚአብሔር ፈጣሪ እንደሆነ ይነግረናል።
እግዚአብሔር ሰማይና ምድርን ከፈጠረ በኋላ በዓለማት ውስጥ ለሰው ልጆች የሚጠቅሙ ነገሮችን ካኖረ ካስቀመጠ በኋላ ሰውን ፈጠረ። ሰው በኃጢአት ምክንያት ወደዚህ ዓለም ተጣለ። የእግዚአብሔርን ትእዛዝ ተላለፈ። እግዚአብሔር ሰው መልሶ ለማዳን ከዛ በኋላ የሄደባቸውን መንገዶች ነው መጽሐፍ ቅዱስ የሚያሳየን። ይህን መሰረት በማድረግ እግዚአብሔር የጥንቷን እስራኤል ወይም አብርሃምን ጠርቶ እንደ ሕዝብ እንደ መንግስት መሰረተ የሚለውን ይነግረናል። እግዚአብሔር እስራኤልን ከጠራ በኋላ ሕግ ወደ ዓለም እንደገባ በሕግ ውስጥ እግዚአብሔር የሚመጣውን መሲህ ወይም መሲያዊ መንግስት ምን እንደሚመስል ሰዎች ራሳቸውን ለዛ እንዲያዘጋጁ፣ በተለይ እስራኤል ራሷን ለዛ እንድታዘጋጅ፣ አሕዛብም ደግሞ የዛ አካል እንደሚሆኑ እንዲያውቁ የሚያወሳ ክፍል ነው። አጠቃላይ የብሉይ ኪዳን መጽሐፍ የእስራኤልን አኗኗር ስለ ታላቁና ታናሹ ሕግ የሚናገር ሆኖ እግዚአብሔር ከሰው ልጆች ጋር እንዴት ግንኙነት እንደጀመረ፣ እንዴት ለማዳን በመንገድ ላይ እንደሄደ፣ በማዳን መንገድ ላይ እንዴት እንደሄደ የሚነግሩን ነው። በመጨረሻ የብሉይ ኪዳን መጽሐፍት የሚጠቃለሉት አንድ መሲያዊ መንግስት ይመሰረታል፣ መሲህ ወደዚህ ዓለም ይመጣል፣ የሰው ሕይወት ታሪክ ይለወጣል፣ እግዚአብሔርም ደግሞ ይከብራል የሚል ድምዳሜ ላይ ነው የቆመው። ሆኖም እነዚህ የብሉይ ኪዳን መጽሐፍቶች ፍጻሜ ያገኙት በጌታችን በኢየሱስ ክርስቶስ ትምህርትና አገልግሎት ወይም በእርሱ ቤዛነት ነው። የብሉይ ኪዳን መጽሐፍቶች በጌታችን በኢየሱስ ክርስቶስ ትርጉም አግኝቷል። ጌታችን ኢየሱስ ክርስቶስ ለብሉይ ኪዳን መጽሐፍት እውቅና በመስጠት መጽሐፍት ሁሉ ስለ እኔ ይናገራሉ ወይም በሕግና በነቢያት ስለ እኔ ነው የተጻፈው፣ ሕግና ነቢያት ስለ እኔ ነው የሚናገሩት በማለት ነው አገልግሎቱን የጀመረው። ለእነዚህ ቅዱሳት መጽሐፍት ጌታ እውቅና ሰጥቷል። ጌታችን ኢየሱስ ክርስቶስ ያገለገለው አገልግሎት፣ ለሰው ልጆች የሰጠው ሕይወት፣ ለሰው ልጆች የሆነው ቤዛነት በአራቱ ወንጌላት ተጽፎ እናገኛለን። በሐዋርያት ሥራ ደግሞ ቤተክርስቲያን ከመጀመሪያ ከማለዳ ከመንፈስ ቅዱስ መውረድ ጀምሮ እንዴት በ31 ዓመት ውስጥ በዓለም ላይ እንዴት እንደተስፋፋች ይህንን ይነግረናል። መልእክታቶች ሕይወታችን እንዴት መታነጽ እንዳለበት፣ እግዚአብሔር እንዴት መምሰል እንዳለብን፣ ከስህተቶች እንዴት መጠበቅ እንዳለብን ይነግሩናል። እንግዲህ እነዚህ መጽሐፍቶች አሁንም በማንበብ ይህንን የምንነጋገረውን የእግዚአብሔር ሐሳብ የበለጠ ልንረዳ ይገባል። በአጠቃላይ ግን መጽሐፍ ቅዱስን በአራት ሐሳብ ማጠቃለል እንችላለን። መጀመሪያ መጽሐፍ ቅዱስ ስለ እግዚአብሔር ያስተምረናል። መጽሐፍ ቅዱስ ምንድን ነው ካልን መጽሐፍ ቅዱስ ስለ እግዚአብሔር ያስተምረናል። እግዚአብሔር አምላካችን እንደሆነ፣ እግዚአብሔር ፈጣሪ እንደሆነ፣ እግዚአብሔር ቅዱስ እንደሆነ፣ እግዚአብሔር ጻድቅ እንደሆነ፣ እግዚአብሔር ሰውን እንደሚወድ መጽሐፍ ቅዱስ ያስተምረናል። ስለ እግዚአብሔር ጻድቅነት፣ ስለ እግዚአብሔር ንጽሕና ይነግረናል። ሁለተኛ መጽሐፍ ቅዱስ ዋናው ጭብጥ ሰዎች ኃጢአት በመስራት ሰው ሁሉ ኃጢአት ተርፎታል ወይም ደግሞ ሰው ሁሉ ኃጢአተኛ ነው፣ ከኃጢአቱ የተነሳ ሙት ሆኗል፣ ሰው በደለኛ ስለሆነ የእግዚአብሔር ቅጣት ይጠብቀዋል፣ ሰው ሁሉ ከኩነኔ በታች ነው፣ የሰውን ዓለም ኃጢአት አበላሽቶታል፣ ኃጢአት የሰዎችን የሕይወት ታሪክ አሳድፎታል፣ ኃጢአት የሚባል ክፉ ነገር ወደ ሰዎች ሕይወት ገብቷል ብሎ ስለ ኃጢአት ይነግረናል። ስለ ሰው ውድቀት ይነግረናል። እንግዲህ ሁላችንም ሰዎች ከዚህ የተረፍን አንድም ያለን አይመስለኝም። ሁላችንም መጽሐፍ ቅዱስ አስረግጦ ይነግረናል። ሁሉም ሰው ኃጢአተኛ እንደሆነ፣ ኃጢአት የለብኝም ማለት አንችልም። መጽሐፍም ያንን ነው የሚያረጋግጥልን። ምክንያቱም የሰው ዘር ከአንድ ወገን ነው የመጣው። አንዱ ሰው አዳም ኃጢአት እንዳደረገ መጽሐፍ ይነግረናል። በሮሜ ምዕራፍ 5 ቁጥር 12 ላይ በአንዱ ሰው ምክንያት ኃጢአት ወደዚህ ዓለም ገባ ይላል። በዚህ ምክንያት ሞት በሰው ሁሉ ላይ እንደሆነ ያስረዳናል። እንግዲህ ሰው ኃጢአተኛ ነው በሚል ሀሳብ ላይ ነው መጽሐፍ ቅዱስ የበለጠ የሚያጠነጥነው ወይም ደግሞ ለማስረዳት የሚሞክረው። ሶስተኛ መጽሐፍ ቅዱስ ስለ እግዚአብሔር ጽድቅ ያስተምረናል። ሰው ኃጢአተኛ ነው፣ ነገር ግን የእግዚአብሔር ጽድቅ ተገልጧል ይላል መጽሐፍ ቅዱስ። ይሄ የእግዚአብሔር ጽድቅ ጌታችን ኢየሱስ ክርስቶስ ነው። በሕግና በነቢያት የተመሰከረለት የእግዚአብሔር ጽድቅ ተገልጧል በማለት መጽሐፍ ቅዱስ መልሶ እግዚአብሔር ጽድቁን እንደገለጠ፣ እግዚአብሔር ሰውን ለማዳን ልጁን ወደዚህ ዓለም እንደላከ፣ በልጁ የሚያምን የዘላለም ሕይወት እንደሚኖረው መጽሐፍ ቅዱስ ወደዚህ ድምዳሜ ላይ ይደርሳል። የመጽሐፍ ቅዱስ ትምህርት በየትኛውም ወገን ብናገላብጠው ማዕከል የሚያደርገው ይህንን መሰረት ነው። እርሱም ጌታችን ኢየሱስ ክርስቶስ ነው። ሕግና ነቢያት ስለ ጌታችን ስለ ኢየሱስ ክርስቶስ ይመሰክራሉ። አዲስ ኪዳን ደግሞ የጌታችን የኢየሱስ ክርስቶስን ቤዛነት ያስተምሩናል። እና ማዕከሉ ወይም የመጽሐፍ ቅዱስ ቁንጮ ጌታችን ኢየሱስ ክርስቶስ ነው ማለት ነው። አንድ ሰው መጽሐፍ ቅዱስ ይዞ ብናገኘው ስለ ጌታችን ስለ ኢየሱስ ክርስቶስ እየተማረ ነው፣ እያጠና ነው፣ እያነበበ ነው ማለት እንችላለን። ወደዚህ ድምዳሜ መድረስ እንችላለን። በሶስተኛነት ደረጃ እንግዲህ መጽሐፍ ቅዱስ የእግዚአብሔር ጽድቅ ተገልጧል ይላል። በአራተኛነት ሰዎች ይህንን ጽድቅ እንዲቀበሉ ነው እንግዲህ የሚያስተምረው። ከጥንት ዘመን ጀምሮ እግዚአብሔር ለአብርሃም በሰጠው ተስፋ ወይም በገባለት ኪዳን መሰረት የእስራኤል ሕዝብ እግዚአብሔር በመሲሁ በኩል የተበላሸውን ነገር ሁሉ ያቀናል፣ ያስተካክላል የሚል እምነት ነበራቸው። ስለ መውደቃቸው፣ ስለ መነሳታቸው፣ ስለ መፍረሳቸው፣ ስለ ህብረተሰባዊ በኃጢአት መበላሸታቸው በሚያስቡበት ሰዓት ሁሌ ተስፋ የሚያደርጉት መሲሁን ነበር። መሲሁ ሲመጣ የሰው ሕይወት ይስተካከላል፣ እስራኤል ከፍ ትላለች የሚል እምነት ነበራቸው። እንግዲህ መሲሁ ጌታችን ኢየሱስ ክርስቶስ በዚሁ በቅዱስ ቃል ውስጥ እንግዲህ እንደተጻፈልን መጽሐፍ ቅዱስ እንደሚያስተምረን ወይም ደግሞ መጽሐፍ ቅዱስ ዋናና ቁንጮ አድርጎ ከሚያበስረው መካከል ጌታችን ኢየሱስ ክርስቶስ ወደዚህ ዓለም መጥቷል። በእሱ የሚያምን የዘላለም ሕይወት አለው። እንግዲህ ለተቀበሉት በስሙ ለሚያምኑት የእግዚአብሔር ልጆች የሆኑ ዘንድ ስልጣን ተሰጥቷቸዋል የሚል ትምህርት ነው ያለው መጽሐፍ ቅዱስ። እንግዲህ በዚህ ክፍለ ጊዜ ዋናው የኔ መልእክት መጽሐፍ ቅዱስ በታሪክ ውስጥ ያለውን ድርሻ ነው። አሁን ያነሳናቸው ሀሳቦች ሙሉ ለሙሉ ቤተክርስቲያን የተመሰረተችበት መሰረት ነው ማለት ነው። እንግዲህ መጽሐፍ ቅዱስ ስለ ጌታችን ስለ ኢየሱስ ክርስቶስ ይናገራል ማለት እንችላለን። ውድ አድማጮችና ተመልካቾች ዛሬ ስለ መጽሐፍ ቅዱስ ነው የተነጋገርነው። መጽሐፍ ቅዱስ ምንድን ነው? መጽሐፍ ቅዱስ በታሪክ ውስጥ ምን ስፍራ አለው? በሚል ስለ መጽሐፍ ቅዱስ ውጫዊና ውስጣዊ አንዳንድ ነገሮች ለማነሳሳት ሞክረናል። በሚቀጥለው ጊዜ በዚሁ ስለ መጽሐፍ ቅዱስ እየተነጋገር ለጥቂት ፕሮግራሞች ወይ ደግሞ መርሃ ግብሮች እንቀጥላለን። አምላካችን እግዚአብሔር ዛሬ የተማርነውን ዛሬ የተነጋገርነውን በልቦናችን ያሳድርልን። በሚቀጥለው ጊዜ ስለ መጽሐፍ ቅዱስ ቅጂ ወይም መጽሐፍ ቅዱስ እንዴት እኛ እጅ ደረሰ የሚለውን ለመመልከት እንሞክራለን። አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ቸር እንሰንብት።